ነገር ላይ እኔ ቅዱስ ቁርአን ላይም ያው ሁሉንም እምነት አጥንቻለሁ። ለዚህ ለመጨረሻ ዘመን ትንቢት ብዬ ሳጠና ነው የኖርኩት። በቅዱስ ቁርአን ላይም ጭምር አለ። እነሱ አልመሲህ ኢሳ ነው። አልመሲህ ኢሳ አዳጃል የሚባለውን ባለ አንድ አይነ አውሬ የሚሉትን ሊወጋ የመጨረሻው ጊዜ እንደሚነሳ ብሎ በቅዱስ ቁርአን ላይ ተጽፏል።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ቪዲዮውን እንግዲህ እንደታዘባችሁት ነው። አንድ ሰውዬ ሃይማኖቶችን እንዳጠና ለምህረታብ ሲያወራለት ነበረ። አክሎም ምንድን ነው ያለው? ቅዱስ ቁርአን ላይ አልመሲህ ኢሳ ማለትም ኢየሱስ ክርስቶስ ደጃልን ይገለዋል ተብሎ ተጽፏል ብሏል። ወገናችን ይህን ዋሽተሃል። አንተ ሃይማኖቶችን ብታጠናና ቅዱስ ቁርአንን ብታጠና ኖሮ አልመሲህ ኢሳ ማለትም ኢየሱስ ክርስቶስ ደጃልን ይገለዋል ተብሎ ቁርአን ላይ አልተጻፈም። ስለዚህ ራስህን በራስህ አጋልጠሃል። ሃይማኖቶችን አላጠናህም። አጥንቻለሁ ያልከው ነገር ውሃ በላው። ቢያንስ አልመሲህ ኢሳ ደጃልን ይገለዋል ተብሎ የተጻፈው ቁርአን ላይ ይሁን ሐዲስ ላይ ይሁን አልለየኸውም። ሰው እንዴት ራሱን ያዋርዳል? በሰለጠነ በሚዲያ ዘመን፣ በኢንተርኔት ዘመን። እኔ በጣም የገረመኝ ደግሞ ምህረታብ እህ አዎ ይልሃል። ነገሩ እሱ ከአንተ አይሻልም። ተሁለት ተመሳሳይ ስለሆናችሁ ነው። አሁን እናንተ ከሐሰተኛ ነቢያቶች በምን ተለያችሁ? እንግዲህ ሼህ ነኝ ኡስታዝ ነኝ በል እያሉ ከዛ ከዚህ የተለያዩ ችግርተኞችን እያመጡ የሆነ ቃላት እያሸመደዱ አውጥተው ከሚቀርጿቸው ምን ተለያችሁ እናንተ? በነገራችን ላይ ይሄ ሃይማኖቶችን አጥንቻለሁኝ አልመሲሳ ደጃልን ይገለዋል ተብሎ ቅዱስ ቁርአን ላይ ተጽፏል ብሎ የዋሸው ሰውዬ ባለፈ የሆነ ስለ reaction ምንድን ነበር 66 ነው አይደለም እያለ ሲያሳየች በጣም ገርሞኝ ነበር። ቢያንስ አንተ የ reaction እንኳን ግንዛቤ የለህም እንኳን አይደለም ቅዱስ ቁርአን ልታነብ ቀርቶ ማለት ነው። ለማንኛውም ውሸትህን ነው። ቅዱስ ቁርአን ላይ አይደለም የተጻፈው፣ ሐዲስ ላይ ነው የተጻፈው። እስኪ ስለ መጽሐፍ ቅዱስና አንደኛ ቆሮንቶስ 15:24 ላይ እንደዚህ ይላል ስለ ኢየሱስ ክርስቶስ። በኋላም መንግስቱን ለእግዚአብሔር ለአባቱ አሳልፎ በሰጠ ጊዜ አለቅነትንም ሁሉን ስልጣንን ሁሉ ኃይልን በሻረ ጊዜ ፍጻሜ ይሆናል። 28 ሁሉ ከተገዛለት በኋላ ግን እግዚአብሔር ሁሉ በሁሉ ይሆን ዘንድ በዚያን ጊዜ ልጁ ራሱ ደግሞ ሁሉ ላስገዛለት ይገዛል፣ ማለትም ይሞታል ማለት ነው። እንዲህ ይላል አንደኛ ቆሮንቶስ 3:23 ላይ ሁሉ የእናንተ ነው፣ እናንተም የክርስቶስ ናችሁ፣ ክርስቶስም የእግዚአብሔር ነው ይላል። ስለዚህ የእግዚአብሔር የሆነው ወደ እግዚአብሔር ይመለሳል። ኢየሱስ ክርስቶስ የእግዚአብሔር ነው፣ ስልጣንንም ያገኘው ከእግዚአብሔር ነው። ስልጣንን ይሽራል ተብሏል። ስልጣንን ከሻረ በኋላ ለእግዚአብሔር ይገዛል፣ ይሞታል ብሎ ማለት ነው። በእስልምና አስተምሮ ኢየሱስ ክርስቶስ በሐዲሳት ላይ እንደተቀመጠ በዳግም ምጽአት ሲመጣ የነቢያት ማህበረሰብን በሕግና በስርዓት በሸሪያ ያስተዳድራል። እሱን ፈጣሪ ነው ሲሉ የነበረ በእሱ ላይ የቀጠፉትን ይዋጋል። ይህም ብቻ ሳይሆን ፈሪሳውያኖች ወንጀለኞቻቸውን ሲሰቅሉበት የነበረውን መስቀል ከኢየሱስ ክርስቶስ ጋር በማገናኘት ለእኛ ነው የሞተው ሲሉት የነበረውን በየቦታው የተሰቃቀለውን መስቀል ይሰባበራል። በሐዲስ ላይ የተቀመጠው ነውና ወገናችን ዋሽተሃል ማለት ነው። ስለዚህ የኢየሱስ ክርስቶስ በዳግም ምጽአት መምጣቱ በሐዲስ የተቀመጠው በመጽሐፍ ቅዱስ በአዲስ ኪዳን ላይ ጳውሎስ በመጀመሪያው የቆሮንቶስ ደብዳቤ በላከው ላይ እንደሚሞት ተቀምጧል ማለት ነው። ኢየሱስ ክርስቶስ ከእግዚአብሔር እስትንፋስን የተቀበለ ስለሆነ ሟች
ጠራ ቢያንስ እንኳን ጠባቂ ያበጅላት ነበረ። ይሄ አሁን አንተ በአፍክ ያወራኸው የቁርአንህን ውጤት ነው። ይሄ መሐመድ የተናገረው ስለሆነ ምንም
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወገናችን ሲሆን ወሬ አመረልኝ ብለሽ ከማውራትሽ በፊት የራስሽን መጽሐፍ ቅዱስ በደንብ እንድትፈትሽ ነው የምጠቁምሽ። ምንድነው የምትይው? እግዚአብሔር ዮሴፍን ለማርያም ጠባቂ አድርጓል ነው የምትይው። ዮሴፍ ማርያምን ሲጠብቅ የነበረው ኢየሱስን ከወለደች በኋላ ሚስቱ አድርጎ ልጆች ሊወልድላት ካልሆነ በስተቀር የዮሴፍ ጥበቃ ማርያምን ዝሙተኛ ከመባል ድናለች? አልዳነችም። ምክንያቱም ዮሐንስ 8:41 ላይ እናንተ የአባታችሁን ስራ ታደርጋላችሁ አላቸው። እኛስ ከዝሙት አልተወለድንም፣ ከዝሙት አልተወለድንም፣ አንድ አባት አለን እርሱም እግዚአብሔር ነው አሉት። እንግዲህ አድጎ ስብከት በጀመረበት ሰዓት እንኳን በዝሙት ተወልደሃል እያሉት ነበር። እናቲቱንም ዝሙተኛ እያሏት ነበር። ስለዚህ የዮሴፍ ጥበቃ ምን ጥቅም አስገኘ ዝሙተኛ ከመባል ካላዳናት? ይህም ብቻ ሳይሆን ኢየሱስን ዲያብሎስ ሲፈትነው መላእክቶች ጠባቂ ላኩልሃል ተብሎ ነበር ሲለው ነበር። ኢየሱስን የሚጠብቀው መላእክት አይደለም እንዴ? ዮሴፍ እንዴት ጠባቂ ሆነ? እንግዲህ ኢየሱስን የሚጠብቀው መላእክት ማርያምን አብሮ አይጠብቃትም ነው ወይስ አንቺ ስላላነበብሽ ነው ማለት ነው? በሚገርም ሁኔታ ዮሴፍ ማርያምን እንግዲህ አግብቶ ማርያምና ዮሴፍ ልጆች እንዳላቸው ያው መጽሐፍ ቅዱስ እሺ መረጃ ያስቀምጧል። እኛ መረጃችን መጽሐፍ ቅዱስ ነው ላልሽው ይኸው መጽሐፍ ቅዱስ እሺ ያነበብን ኢየሱስ በዝሙት ተወልዷል ተብሎ አይሁዶች በዝሙት ተወልደሃል ብሎታል በቀጥታ። እና ታዲያ ከየት አምጥቶ ነው ኡስታዝ ሙዓዝ በዝሙት ተወልዷል ተባለ ኢየሱስ የተባለው? ከየትም እኮ አላመጣም። እኛ መረጃችን መጽሐፍ ቅዱስ ነው ላልሽው እኛም መረጃችን ቁርአን ነው። ቁርአን ላይ እናቲቱም ድንግል ማርያምም ኢየሱስም ንጹሖች ናቸው። ተግባብተናል። ሲቀጥል ጥሩ መረጃ ያመጣሽው በታሪክም ሆነ በመጽሐፍ ላልሽው ነገር እስኪ በታሪክ ስላሴን ያመለከ አምጪልን እኮ። መጽሐፍ ቅዱስ እንግዲህ መካከለኛው ምስራቅ ነው ታሪኩም አስተምሮቱም አይደለም። እስኪ መካከለኛው ምስራቅ ወይም በታሪክ ነቢያቶች ስላሴን አምልከው ከሆነ የፈጣሪ እናት አለችን የሚሏት ማርያም ካለቻችሁ እስኪ መጽሐፍ ቅዱስሽንም መረጃ ነው ካልሽው ማለት ነው። እስኪ እንደው በታሪክ በአርኪኦሎጂ ጥናት እንኳን እስኪ አስወጪ ከመካከለኛው ምስራቅ ማለት ነው። መካከለኛው ምስራቅ በጥናት የነቢያቶች ሀገር ነው። ሲመለክ የነበረበት አንድ አምላክ እንደሆነ በጥናት የተረጋገጠ ነው። ቁርአናችን ላይ ነቢያቶች ሙስሊም መሆናቸው ተቀምጧል። አንቺ መጽሐፍ ቅዱስ ላይ መጽሐፍ ቅዱስ መረጃ ነው ካልሽ ከመጽሐፍ ቅዱስሽ እስኪ አንድ ክርስቲያን የሆነ ነብይ አምጪልን። እስኪ ስላሴን ያመለከ ነብይ አምጪልን። እስኪ የፈጣሪ እናት ያለችው ነብይ አምጪልን። እስኪ ቤቱን በስዕል አሽቆጥቁጦ ለነዛ ለስዕሎች ሻማ እያበራ፣ ሻማ እየለኮሰ፣ ዳቦ እየቆረሰ ሲያመሳሰግናቸው የነበረ ነብይ እስኪ አምጪልን። እስኪ እንደው እስኪ አምጪልን። ፈጣሪ ሰው ነበረ፣ ማን ነው ፈጣሪ ልጅ ነበረው፣ ልጁም ፈጣሪ ነው፣ እሱም ፈጣሪ ነው ብሎ ሲያምን የነበረ እስኪ ነብይ አምጪልን። መጽሐፍ ቅዱስ ነው መረጃ ካልሽ እስኪ ከመጽሐፍ ቅዱስ ክርስቲያን የሆነ ነብይ ያሳየን። እኛ እኮ መረጃችን ቁርአን ነው ብንል መለኮታዊ መጽሐፍ ነው። ውስጡ የተጻፈው ነገር ሁሉ መረጃ ነው። ነቢያቶች ሙስሊሞች ናቸው። መጽሐፍ ቅዱሶች አባትና ልጅ ዘሞተ፣ እናትና ልጅ ዘሞተ፣ ከዚህ ውጭ ሌላ ምንም ነገር የለውም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ሁላችሁም እንደምታውቁት እህት መክሊት ማለትም ነጁ በቅርብ ነው ወደ እስላም የመጣችውና ደስ በሚል መልኩ ጥሪ እያደረገች ነው። አሁን ላይ ሰዎች ሀቅን እንዲያውቁ ወደ እስላም እንዲመጡ ጥሪ ታቀርባለች። ክርስቲያን ወገኖቻችን ይሄ ነገር ደስ አላላቸውም። ለምን ጥሪ ያደረግሽ አንቺ የክርስቶስ ጠላት ነሽ ምናምን ይላሉ። በጣም የገረመኝ እኛ ሙስሊሞች የክርስቶስ ጠላት አይደለንም። ምክንያቱም ክርስቶስ ኢየሱስ ራሱን ባስተዋወቀበት ነው የተቀበልነው። የክርስቶስ ጠላት ብሎ ማለት እናንተ ናችሁ። የክርስቶስ ወዳጅ ነን ትላላችሁ፣ የወዳጅ ጠላት ናችሁ። ምክንያቱም ክርስቶስን ራሱን ባስተዋወቀበት አይደለም እየተቀበላችሁ ያላችሁት። ክርስቶስን የፈጣሪ ነኝ አላለም፣ ፈጣሪ አድርጋችሁታል። ክርስቶስ የፈጣሪ ልጅ ነኝ፣ ከፈጣሪ ፈጣሪነትን ተቀብያለሁኝ፣ እግዚአብሔር እግዚአብሔርነቱን ያካፈለኝ እግዚአብሔር ነኝና ስገዱልኝ፣ አምልኩኝ አላለም። እኔ ነብይ ነኝ፣ መልእክተኛ ነኝ፣ ሰው ነኝ፣ ለእስራኤል በጎች ነው የተላኩት ያለውን ራሱን ባስተዋወቀበት መልኩ የማታውቁት ናችሁ እኮ። በሚገርም መልኩ እንግዲህ እናንተ ክርስቶስን ከሰውነት ወደ ፈጣሪነት ከፍ ያደረጋችሁ፣ የፈጣሪ ልጅ ነው ከፈጣሪ ፈጣሪነትን ተቀብሏል የምትሉ የክርስቶስ ጠላት ብሎ ማለት እናንተ ናችሁ። ክርስቶስ ሰው ነኝ እያለ ፈጣሪ ብሎ ማለት የስም አጥፊነት ጠላትነት ነው። ምክንያቱም አንድ ሰው ራሱን ዶክተር ብሎ አስተዋውቆ ጠቅላይ ሚኒስትር ነው ብሎ ማለት የስም አጥፊነት ነው። ምክንያቱም ራሱን ባስተዋወቀበት ነው መጠራት ያለበት። ስለዚህ ክርስቶስ ሰው ነኝ፣ ነብይ ነኝ፣ መልእክተኛ ነኝ ብሎ ራሱን ባስተዋወቀበት ልክ ነው እንጂ ማስተዋወቅ ያለባችሁ ፈጣሪ ማድረግ ጠላትነት ነው። ሲቀጥል ኢየሱስ ክርስቶስ እንግዲህ ከሶስቱ አማልክት አንዱ ነው። ማለትም እግዚአብሔር አብ አለ፣ እግዚአብሔር ወልድ አለ፣ እግዚአብሔር መንፈስ ቅዱስ አለ። እግዚአብሔርነት አለው፣ ይመለካል። ያኔ በክርስቲያኑ ትገዙታላችሁ፣ አዙራችሁ ደግሞ መስዋዕት ታደርጉታላችሁ። ለመስዋዕት የሚቀርበው እንደምናውቀው በግ ነበር። እናንተ ግን ከእግዚአብሔር እግዚአብሔርነትን ተቀብሏል የምትሉትን እግዚአብሔራችሁን ለመስዋዕትነት እያቀረባችሁት ነው። ይሄ እንግዲህ ጠላትነት ነው። በዛው አጋጣሚ የምጠይቃችሁ ነገር ምንድን ነው? ቆይ ክርስቶስ ከማን ነው የሚያስታርቃችሁ? ማለት እንግዲህ ክርስቶስ እግዚአብሔር ነው፣ ከእግዚአብሔር እግዚአብሔርነትን ተካፍሏል ካላችሁ፣ ምክንያቱም ልጁ ነው፣ እንደ አባቱ እግዚአብሔር ነው ካላችሁ፣ የሚያስታርቃችሁ ከአባቱ ነው፣ የሚያስታርቃችሁ ከራሱ ነው፣ የሚያስታርቃችሁ ከመንፈስ ቅዱስ ነው። ማለትም አባትም እግዚአብሔር ነው፣ መንፈስ ቅዱስም እግዚአብሔር ነው፣ ልጅየውም እግዚአብሔር ነው። ከየትኛው ጋር ነው የተጣላችሁት? ከአንደኛው ጋር ተጣልታችሁ አንደኛው ነው የምታርዱት ማለት ነው። ያኔ ክርስቶስ ለፋሲካ የታረደ በግ ነው ስለሚል መጽሐፍ ቅዱስ ጳውሎስ ወደ ቆሮንቶስ ሰዎች በላከው ደብዳቤ ላይ ማለት ነው። ለማንኛውም የክርስቶስ ጠላት ብሎ ማለት ክርስቶስን ከሰውነት ከፍ አድርጎ ከእግዚአብሔር እግዚአብሔርነትን ተካፍሏል ብሎ ማለት ነው። የክርስቶስ ጠላት ብሎ ማለት ክርስቶስ ለመስዋዕትነት የቀረበ ነው፣ ለመስዋዕትነት የታረደ ነው ብሎ የሚል የክርስቶስ ጠላት። ምክንያቱም መጽሐፍ ቅዱስ ላይ ዘገባው እንኳን የመጣው፣ የአይሁዶቹ ዘገባ የመጣው ኢየሱስ ክርስቶስ የአይሁድን ሰንበት ተላልፎ እንደተገረፈ ነው እንጂ ወዶና ፈቅዶ ሰዎችን ከአንደኛው እግዚአብሔር ጋር ሊያስታርቅ የሞተ የሚል አንዳችን መረጃ የለም። ከአባቱ እግዚአብሔርነትን የተካፈለ እግዚአብሔር ነው የሚል አንዳችን መረጃ የለም። ስለዚህ የክርስቶስ ጠላት ብሎ ማለት መጽሐፍ ቅዱስ ላይ ስለ ክርስቶስ ከእግዚአብሔር እግዚአብሔር። ሰላም አለይኩም ወራህመቱላሂ ወበረካቱ። የዚህ comment ምንጭ የኢትዮጵያ ኦርቶዶክስ ቤተክርስቲያን ናት። የ comment ኡ ትምህርት የሚገኘው በተአምረ ማርያም በሚባል መጽሐፍ ነው። ተአምረ ማርያም ላይ እንግዲህ ማርያም ለአባቶች ተገልጣ ስለ ነቢያችን አለይሂ ሰላቱ ወሰላም ነገረቻቸው በተባለው መሰረት እንግዲህ ማርያም ለክርስቲያን አባቶች ተገልጣ ነቢያችንን ሙልጭ አድርጋ የተሳደበችውን ነው የዛን አስተምሮን አምጥታ የኮመተችላችሁ። በነገራችን ላይ ይህንን ስድባቸውንና ተአምረ ማርያምን ሳየው የመበለጥ ወይም የራስ ወዳድነት ይዟቸው ነው ያንን የጻፉት እንጂ ማርያም ለማንም አትገለጥም። ሰው ናት፣ ተራ ሰው ናት፣ የነብይ እናት ናት። ሆኖም ያላህ ሰላም በሷ ላይ ይሁንና ሞታለች፣ ለማንም አትገለጥም። ተግባብተናል። ነገር ግን እዚህ ጋር የሰው ልጅ ራስ ወዳድ ሲሆን አስተሳሰቡ ምን ያክል ቆሻሻ እንደሆነ ተመልከቱ። እንግዲህ በእስላም መበለጥ ወይም በእስላም ላለመበለጥ ወይም የኔ የተሻለ ነው ለማለት የሌላውን ማጣጣልና ያ በራስ ወዳድነት የተጠመደው ሰው ምን አይነት ቆሻሻ ነገር ላይ እንደሚወድቅ አስቡት። ተመልከቱ ይህን ቆሻሻ አስተምሮ።